የምታደምጡት ታዲያስ አዲስን ነው። በትላንትናው ዕለት በይፋ የተመረቀውን የአጼ ኃይለ ሥላሴን ሐውልት የቀረጸ ነው። ብዙ ስራዎችን ሰርቷል። አንጋፋ ስመጥር ነው። በብዙ መልኩ በብዙዎች ይታወቃል። ለማንኛውም ስለ ሐውልቱ ደዋውዬ ላወራው ነው። በቄ እንዴት ነህ?
እግዚአብሔር ይመስገን። እንደምን አለ ሰይፉ?
ሁሉ አማን ነው?
ሁሉም okay ነው።
ደህና ዋልክልኝ?
ሁሉም ሰላም ነው።
ሐውልቱ ትላንት ተመረቀ። ከዛ በኋላ ስለ ሐውልቱ ያሉትን አስተያየቶች እያየው ነበር። አንተ በግል ምን አይነት አስተያየቶችን አገኘህ በቅዬ?
በየአይነቱ እንደተለመደው።
እንደተለመደው ነው።
እንደተለመደው በየአይነቱ ነው። ቦታው ላይ ግን ሁሉም positive ነው። ምረቃው ላይ ደስታና ለቅሶ መተቃቀፍ ነበር። ንጉሳውያን ቤተሰብ በሙሉ፣ ሌላውም ደጋፊ የተጠራው እንግዳ በሙሉ።
ይሄ ፎቶ የተመረጠው በማን ነው? ለመመረጥስ ምክንያቱ ምንድን ነው? በቄ?
ይሄ position የተመረጠው ከመሰራቱ ጋር ተያይዞ ነው። ይሰራ ብሎ የገፋውም ስፖንሰር የሆነው እና የአፍሪካ ህብረት ነው እንደምታውቀው።
አዎ።
ለምንድን ነው የቆመው? የት ነው የቆመው? ለምንድን ነው የቆመው? ለአፍሪካ መተባበር፣ ለአፍሪካ አንድነት ያደረጉት አስተዋጽኦ ነው። ጃንሆይ የት ነው የሚቆመው?
አዎ።
አፍሪካ ህብረት ግቢ ነው። ይሄ purpose ነው እንግዲህ፣ ይሄ target ኡ ነው። ጃንሆይ ከዛ በላይ ናቸው ለእኛ እንደምታውቀው። ነገር ግን ይሄ ሐውልት የሚቆመው ስለ አንድነቱ ላበረከቱት አስተዋጽኦ ነው። ስለዚህ ከአፍሪካ ህብረት ጉዳይ ጋራ፣ ከአፍሪካ ህብረት ጊዜ ጋራ መመሳሰል እና መገናኘት አለበት በሚል አፍሪካ ህብረት፣ የውጭ ጉዳይ ሚኒስቴር ኢትዮጵያን ወክሎ፣ ንጉሳውያን ቤተሰብ መሀል ሰዎች አንድ ላይ ሆነን ያን ጊዜ አፍሪካ ህብረት 1963 ፈረንጅ ከተቋቋመበት ጊዜ እና ከዛ በኋላ ጃንሆይ ምን ይመስላሉ፣ ምን አይነት እድሜ ነበራቸው፣ ምን ይለብሱ ነበር የሚለውን ከ350 ፎቶግራፎች በላይ፣ ጽሁፎች በላይ research ምናምን አድርገን አፍሪካ ህብረት ሲመሰረት እሳቸው ሲያስተናግዱ ሲስተናገዱ በነበሩበት ጊዜ ሁሉ ከዚህ ልብስ ውጭ ለብሰው አያውቁም። ግማሹ እንግዲህ ጎፈር ይፈልጋል፣ ግማሹ ካባ ይፈልጋል። በየአይነቱ ነው ነገሩ። ግን እሳቸው እንዲህ ያለ ቦታ ላይ ካባም ጎፈርም ለብሰው አያውቁም። በ suit ነው ሁልጊዜ three piece ለብሰው ያቺ እንትናቸውን ከጎን ሻጥ አድርገው በዚህ gesture ነው እንግዳ ሲያስተናግዱ በዚህ እጃቸውን ቆለፍለፍ አድርገው፣ እሳቸው style ታውቀዋለህ። በሱ ነው ከአፍሪካ ህብረት ባላቸው ግንኙነት ሁሉ በየትኛውም ጊዜ ከዚህ ውጪ ለብሰው ከዚህ ውጪ gesture ኣቸውን አቋቋማቸውን አሳይተው አያውቁም እና ይሄ ለቦታው የሚመረጥ እድሜና አለባበስ gesture ስለሆነ በዛ ነው በስምምነት የተመረጠው።
ምናልባት ስነ ሐውልት የራሱ የሆነ ዘርፍ ነው ብዬ አስባለሁ። አንዳንዶች ትክክለኛ መልክ ከመፈለግ ሐውልቱ ጃንሆይን አይመስልም የሚል አስተያየት ሲሰጡ ነበርና በዚህ ጉዳይ ላይ ያንተ ምላሽ እንደ ቀራጺነትህ ምንድን ነው?
መጀመሪያ ሰይፉ፣ ሰው concerned ሆኖ የፈለገውን አስተያየት መስጠቱ በጣም ደስ የሚል ነው። ምክንያቱም ዝም ቢል ነው መጥፎ፣ አይፈለግም ማለት ነው። አስተያየት ምንም አይነት አስተያየት መስጠቱ በጣም ደስ የሚል ነው። አስተያየቱ ከዚህም የሰፋ ነው። ሰዎች ሲነግሩ የነበረ መሰራት የለበትም የሚሉትን ጨምሮ ቀጥነዋል የሚል አለ፣ ወፍረዋል የሚል አለ፣ ረዝመዋል የሚል አለ፣ አይመስሉም የሚል አለ። ብዙ አይነት ነው ያለው። ይሄ ሁሉ መከበር አለበት። አንድ ነገር አደባባይ ላይ ከሰጠኸው በኋላ ለምን እንደዚህ ይባላል ማለት የለብህም። ነገር ግን ሁሉም ዋጋ አለው ማለት አይደለም። በግሌ እኔም ሆነ ማንኛውም ባለሙያ እንደዚህ አይነት ነገር ላይ ዋጋ ያለው comment የምትለው ወይ ንጉሱ ነው ያየ ወይ ሐውልቱ ነው ያየ ሲሆን እነዚህ commentators 99.9 ልበልህ ዎቹ ንጉሱንም ሐውልቱንም ያላዩ ናቸው። Mind you፣ ያቺ .001ዱ ትናንት መክፈቻ ላይ ከነበሩት መካከል አንድ ሰው 30 ሜትር ነው ምናምን ላይ ሆኖ እንደ mirage አይታል ወደ ሶደሬ ወደ ናዝሬት ቤት አድማስ ላይ እንደዚህ ሰው ሲያልፍ ወይ ከብት ሲያልፍ ውልብ ብሎ አንድ እግሩ ከአራቱ ይታይሃል ምናምን ውልብ የለም፣ እንደሱ አይነት ፎቶ አንስቶ ለጥፏል። እሱና አንድ ሌላ ደግሞ ፎቶግራፍ ያየሁት ስራው በመሰራት ላይ ገና clay ላይ ጭቃ ላይ ያለ በመሰራት ላይ ያለ የሆነ እንግዲህ በስርቆሽ ተነስቶ የተለጠፈ አየሁኝ።
አዎ።
እነዚህን ሁለት ፎቶግራፎች እያዩ ነው ሀሳብ በቃ ዳር ድረስ ይደርስ የለም።
አዎ።
አንዱ እንደውም እዚህ ስቱዲዮ ውስጥ አጋድመን እየበየናቸው እያለ ምን አለ፣ ይችን እኮ የተጋደመች አንስቼ እከሌ የሚባል ፓርቲ ያፈረሰው ብል 2 ወር ሙሉ አጀንዳ ይሆናል አለኝ። Same thing happened እና ልክ እንደሱ እነዚህ ፎቶግራፎች ከመጨረሻው ትናንት unveil ከተደረገው ጋራ ምንም ግንኙነት የላቸውም። እሱን ይዘው ነው የሚያሯሩጡት እና ምናልባት መክረው ንጉሱ የሉም ለጊዜው እንግዲህ ፎቶ ከተበላሸ ፎቶ ከማየት እንደምንም አስፈቅዶ እንትኑን ሐውልቱን ማየት አንድ እሱ ነው። አለበለዚያ አልሄድም የሚል ሰው የቢቢሲ photo journalist አንስቶ ድረገጹ ላይ ለጥፈዋል ከትናንት ማታ ጀምሮ። እሱ ገልጦ ማየት ጥሩ professional photographer ነው። ራሱን ችሎ የሚቆም 3D ፎቶግራፍ ስታነሳ ብዙ ጊዜ deceive ያደርጋል ፎቶ እና ጥሩ photographer መሆን አለበት። እሱ ጥሩ አንስቶ ለጥፎታል። እሱን አይቶ judge ማድረግ ይሻላል እና ሁለቱንም ሳዩ comment ማድረግ ጥሩ አይመጣም። ሌላው ግን grace ምናምን የሚባለው ነገር እሱ ላይ ነው የሰራ ነው። ይገርማል። እሳቸው እንደምታውቀው ሜትር ከ57 ናቸው። እቺ ረዘም ከሚያደርጓቸው ከ sole ኣቸው ውጪ ክብደታቸውም 50 ምናምን ናት እና ግን ከ size ኣቸው በላይ ናቸው። እንግዲህ እንደምታውቀው ሲታዩ ግዙፍ ናቸው። ይሄ ግዝፈት ከየት መጣ የሚል ብዙ ጊዜ ሰርተንበታል እኛ እና አግነን የሰራናቸው ነገሮች አሉ። በደረታቸው አካባቢ ነው ያሉት እሳቸው እና ያንን ግርማ ሞገስ እንዴት ማምጣት ይቻላል የሚለው ላይ ለመስራት ብዙ ይሄ ግን ቀረብ ብለህ እዛው ሐውልቱ ያንን የሚያክል compound ውስጥ 10 ፎቶ ብታነሳ ከመሬትና ከሰማይ አታገኘውም እና ቀረብ ብሎ ያንን statue ማየት ይጠይቃል።
ምናልባት እኔ እንኳን ያየሁት በቃ በየሀገራቱ የደቡብ አፍሪካ በየሀገራቱ ላይ ያሉ የእሳቸውን ፎቶዎች ከዚህ ጋር አነጻጽረው የተሰጡ comment ኦችን ያየሁት እና ይመስለኛል ደቡብ አፍሪካም ላይ ያለ የእሳቸው ፎቶ።
አዎ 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 አለ አውቀዋለሁ። አዎ
አዎ። እና ከዛ አንጻር ትክክለኛ የእሳቸውን መልክ የማስመሰል ነገር የደቡብ አፍሪካው ላይና ሌሎች ፎቶ ሐውልቶች ላይ አለ። ይሄኛው ላይ ግን ብለው ነው እንዳልከው። አሁን ደግሞ እንደምትለኝ የፎቶ አነሳሱ እንጂ እኛ በተቻለ መጠን ፊት ለፊት ላየው ሰው አሁን በፎቶ ከሚሰጠው የተለየ ስሜት ይሰጠዋል እያልከኝ ነው። አንተ ግን
ስሜት ሳይሆን አላዩትም እንጂ ማንም እኮ አላየውም። ትናንትና የገባው እንግዳ ማን ማን እንደሆነ ብዙ ለማውቅ ነው። ንጉሳን ቤተሰብ በሙሉ ከ30 በላይ ነበሩ። አብረን እኮ ነን ትናንትና የኃይለ ሥላሴ ካቢኔ ሚኒስትሮች አብረው እኔ በአካልም አውቃቸዋለሁ። ጃንሆይን በፎቶግራፍም እጅግ አጥንቻቸዋለሁ። ገጽታ ላይም አውቃቸዋለሁ፣ ስራቸዋለሁ ከልጅነት ጀምሮ። አጋጣሚ የእኔ crew ም እንደዚሁ ይሰራቸዋል። Doesn't matter እሱን ተወውና እዛ ያያቸው ሰው የለም ቀርቦ እዛ ማየት ያስፈልጋል ራሱን። አሁን ጀጅ እየተደረገ ያለው በተለቀቁት ፎቶዎች ነው። እነዛ ፎቶዎች ፎቶ አይደሉም ከናካቴው። አንደኛው ጭራሽ ያላለቀ ይሄኛው ሐውልት አይደለም። ሁለተኛው mirage ነው። ከ20 ሜትር ምናምን አካባቢ ላይ ነው ያነሳው።
እኔ ያየሁት ፎቶ fade ያረገ፣ እኔም ያው ሐውልቱን አላየውም፣ ያው የፎቶ መስካሪ ነኝ። Fade ያረገ የ color ምርጫው fade ያረገ ነው
ልክ ነህ። ትክክል። የትኛው ዛሬ አንድ ሰው ለመከራከር የለቀቀው አለ portrait ከላይ ስቱዲዮ ውስጥ እየተሰራ እያለ።
ፎቶ ላይ። ከሱ ውጪ ሐውልቱ በአፍሪካ ህብረት የቆመውን ሐውልት ላይ fade ያረገ የሚመስል።
Okay, very good፣ ጥሩ ጥያቄ አመጣ። ስለ መልኩ ከሆነ okay, very nice።
አዎ።
እንትኑን ማነው ስሙ ትክክለኛ መምሰል አለመምሰሉን ሄዶ ማየት ነው። በቃ ሌላ ታሪክ የለውም። ፎቶ የሚመርጥ ሰው ካለ የቢቢሲን ገጽ ይክፈት። እንደዛ ነው። ግን ሄዶ ማየት የመሰለ ነገር የለም። አጠገቡ አይቶ ነው ጃጅ ማድረግ የሚያስፈልገው። በፎቶ ይቸግራል። 3D ነገር professional photographer መሆን አለበት። ነሐስ ነው ሙሉ በሙሉ እንደምታውቀው ሐውልቱ። ነሐስ ቀለም አይቀባም በዚህ ምድር ላይ ነሐስ ቀለም መቀባት የለበትም። Chemically process ይደረጋል፣ patina ይደረጋል ይባላል። Chemically ስልህ ወይ nitric ወይ cupric acid process ታደርግበታለህ፣ burn ይደረጋል። እሱ አብሮ ከመዳቡ ውስጡ የመዳብ content ስላለው oxidize ይደረጋል። ኦክሲጅን ሲወስድ አሮጌ ሳንቲም ታውቃለህ፣ አሮጌ ሳንቲም እንዲመስል ያስፈልጋል። ዓለም ላይ ብዙ ሀገር ሄደሃል። አሮጌ ሳንቲም የሚመስሉ ናቸው ሐውልቶቹ አይተህ እንደሆነ ወይ ዋንጫ ወይ ሜዳሊያ ወይ ጊዜያዊ ስጦታ ካልሆነ መብለጭለጭ የለበትም። በእድሜ እያረጀ ሲሄድ ነው የሐውልት ክብሩ የትም ዓለም ላይ። ይሄ professional ጉዳይ ነው። አንድ ሰው ይሄንን ABC ማወቅ አለበት። መብለጭለጭ የለበትም ሐውልት ሁልጊዜ daily enjoy የምታደርገው ነገር ስለሆነ እንደ ሜዳሊያ አንድ ቀን የምታጠልቀው ነገር አይደለም እና እንደሱ process ይደረጋል። በእድሜም ይሄዳል። Statue ን አይተሃል፣ ሊበርቲን አይተሃታል፣ እንዴት blue
አዎ፣ ኒውዮርክ ላይ። አዎ።
እንደሆነች ሌላም ሀገር አይተሃል። ወደ green ይሄዳል። የሚመረጠው ብሮንዝ አንድም ለዚህ ነው፣ ከጥንካሬ ውጪ green እየሆነ ከአካባቢው ጋር assimilate እንዲያደርግ ነው። እና መጀመሪያ የሚቆም ለታ በእኛ እንዳደረግነው በአሲድ Burn ይደረግና process ይደረጋል። አሁን ዝናብና ፀሐይ በሚነካው ጊዜ green የሆነ ከአካባቢ ጋር assimilate እያደረገ ይሄዳል። ይሄ እንግዲህ ቁጭ ብሎ መማርን የሚፈልግ ነው፣ መገመትን አይደለም።
ያው ምን ያህል ጊዜ ፈጀ ግን ሐውልቱን ለመስራት በቄ?
ከይቅርታ ጋር 6 ወር ገደማ።
ከአሁን በፊት የሰራሃቸው የሐውልት ስራዎች አሉ አይደለ በቄ?
ብዙ በጣም።
እንደው ለአንተ ግን የተለየ ቦታ ላይ የምታስቀምጠው፣ በቃ ያው እርግጥ ከመሀል መምረጥ ይከብዳል ብዬ አስባለሁ። ግን እንደው የኔ masterpiece ነው የምትለው የትኛውን ነው?
ልክ ነህ። አሉ፣ ብዙ አሉ። ግን ይሄኛው ስሜት ከሐውልትነቱ ሳይሆን ስሜቱ እዚህ ላይ የተለየ ነው። ይሄኛው የተለየ ነው። የጃንሆይ ጉዳይ ምክንያት ህፃንነት ስለማውቀው ብር እና ዳቦ እንግዲህ ማናችን እንደምንቀደም አላውቅም። የ6-5 ዓመት ልጅ ሆኜ
አንተው ነህ፣ አንተ ነህ።
ተቀብዬ አውቃለሁ ደጋግሜ እና መንገድ ላይ አስቁመናቸዋል።
እሺ።
አምስት ሆነን ሆን ብለን እናስቆማቸዋለን። ይገርምሃል። እና ይቆማሉ። ከሞቡቱ ሴሴ ሴኮ ጋር ሁሉ አንድ አግኝተናቸው አስቁመናቸዋል አውላላ ሜዳ ላይ እና ዳቦና ብር ይዘን ተቀብለን ለእናቶቻችን ብሩን እንሰጣለን። የት ያስቀምጡት መሰለህ? መሶብ ውስጥ፣ የእንጀራ ስር ቅጠል ውስጥ አንድ ብሩ ሰፈር ውስጥ ይቀመጣል።
ኦ።
ያ ብርካቴ በረካ ይሰጣል ምናምን ይላሉ እናቶቻችን። ይገርምሃል ምን ያህል loyal እንደሆኑ። እና ያ ብር አይመነዘርም። ብዙ ጊዜ ይቀመጥ ነበር እንጀራ እየተለዋወጠ ትዝ ይለኛል ላይ የሚቀመጠው። እና ብዙ ብዙ experience ኦች አሉ እና ያየኋቸው የጥፍራቸው የትንሿ ጥፍራቸው ርዝመት ምናምን የቅንድባቸው ምናምን በጣም ነው እና ሌላ የህፃነት attachment አለና እሱ በኋላ የሆነው ከሳቸው በኋላ ነገር ገደላቸው የሚባለውን ሰውዬ በግል ማውቀው ሰው መሆኑ ማለት ታሪክ አለና የተለየ ስሜት አለ።
ስለዚህ በስሜት ብዙ ነገሮችን እያሰብክ ነው የሰራኸው ማለት ነው። ብዙ ነገሮችን እያስታወስክ ስሜት ውስጥ ሆነህ ነው የሰራኸው።
Absolute በጣም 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 በጣም።
እንግዲህ የአድማጮች ጥያቄ ነው በቄ። ብዙዎች ያው ፌስቡክ ላይ መነጋገሪያ እንደሆነ አንተም አይተኸዋል።
ልክ ነው፣ ልክ ነው፣ ልክ ነው።
ብዙ ነገር ተብሏል። እንደው የገረመህ አስተያየት የትኛው ነው ግን? የገረመህ ፌስቡክ ላይ ተጽፎ ያየው የተለየ ሀሳብ ምን አየህ? በጣም ያስ
ማን ነው እሱ የሚባል ሰው ይኸው ዛሬ አይተነው በቃ ትናንት የቀባጠርነውን አፉ በሉን ምናምን ብሎ የጻፈ ሰው አለ። እሱን ተከትለው ሌሎች ጻፉ። እሱ ሰውዬ ዝጉድ ሰው አይሳሳት አይባልም። ይቅርታ ማለት ትልቅ ነገር ነው። እንደውም እኔ እነሱ ለእኔ ጣጣ የለውም ለነገሩ። ትምህርት ቤትን ስትማር እየተገረፍክ ስለምትማር ብዙ ሰው የፈለገው ብዙ እንትን አይሰጠንም። የትችት ትምህርት ቤት የኛ ትምህርት ቤት እና ለፖለቲከኞቹ አዘንኩ። በጣም tough ሀገር ነው። Negatively charged የሆኑ ፍጥረቶች በጣም በብዛት አሉ ፌስቡክ ላይ። እና please የምለምነው ነገር ምንድን ነው፣ comment ስናደርግ በኃላፊነት ምን እንትን ኖረኝ ነው፣ who am I፣ ምን አድርጌ ነው፣ ምን ይዤ ነው የሚለውን ነገር እንትን ማድረግ በጣም ጥሩ ነው። ፌስቡክ መተንፈሻችን ነው፣ እውነት ነው። ነገር ግን እንደዚህ አይነት እንትን ሲበዛ መጥፎ ነው።
ከልብ ከልብ እናመሰግናለን። እንግዲህ ሰዓሊ በቀለ በተለይ ከጃንሆይ ሐውልት ጋር በተገናኘ የተነሱ የተለያዩ ጥያቄዎችን በተመለከተ ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ አመሰግናለሁ።
በጣም አመሰግናለሁ ሰይፍ። በጣም
እንግዲህ በተመሳሳይ ሌሎች ሐውልቶች እንገናኛለን ብዬ አስባለሁ።
ይኸው ነው።
መልካም ቀን።
እሺ፣ thank you።